አዲስ የ Google account ስከፍቱ በስልካችን ኮድ ይልክ የነበረው ለጊዜው ጉግል እየሰራ አይደለም። ስለዚህ በሌላ መንገድ እንዴት verify እንደምናደርግ ነው የምናየው። Create እናርግና እስኪ አንድ ኢሜል እንሞክረው። ስም ለምሳሌ ናሞኔት፣ ከዛ ዓመተ ምሕረቱን የእናንተን ታስገባላችሁ፣ ወሩን ለምሳሌ፣ ከዛ gender male፣ እዚያ ካሉት ከመጡልን መምረጥ እንችላለን፣ ወይም የራሳችን create ማድረግ እንችላለን። ለምሳሌ ናሞኔት እንልበለው አለ። ስለዚህ 24 እስኪ፣ ስለዚህ ይሄ ኢሜል የለም፣ password set አድርገዋለሁ። ኢሜይሉ ይሄ ነው ነው የሚለን። Next፣ እዚህ ጋር agree በማድረግ create አድርጎልናል። ስለዚህ አሁን verify ለማድረግ ምንድነው የምንገባው? እዚህ ጋር setting ላይ እንገባና verify ማድረግ የምንፈልገው email click እናደርግ። አሁን create ያደረግኩት ይሄ ናሞኔት 24 የሚለው ስለሆነ እሱ click በማድረግ manage your Google account የሚለውን click እናደርገዋለን። ከዛ እዚህ ጋር home፣ personal info፣ data privacy and privacy ብሎ የ security የሚል አለ። እሱን click ስናደርግ የተለያዩ security option ኖች ያመጣልና two step verification፣ security code፣ passkey፣ password እያለ ይላል። እኛ የምንጠቀማለን እቺ ከስር ያለችው you can add more sign option የሚለውን authenticator የሚለውን click በማድረግ ኮዱን ወደ authenticator application እንዲልክልን እናደርገዋለን ማለት። እዚህ ጋር verify አድርጎ ነው የሚለን። Pattern፣ የስልካችን pattern ወይም PIN እናስገባለን። PIN እናስገባውኝ። ከዛ set up authenticator የሚለውን click እናደርገዋለን። አሁን እዚህ scan አድርጉት ነው የሚለን። ስለዚህ authenticator application አለን download ያደረግኩት። ከሌላችሁ ደግሞ እንዴት download ማድረግ እንደምችሉ እዚህ pin አደርግላችኋለሁ። እሱን በማየት download በማድረግ set up አድርጉት። አሁን እኔ already ስለጫንኩት እሱን open አደርገዋለሁ። Authenticator application ኑን ከፍተዋለሁኝ። እዚህ ጋር አዲስ ስለሆነ enter setup key የሚለውን የስሙን ምን አደርገዋለሁ? ኢሜል፣ ሁሌ ኮድ ሲልክ በዚህ እንዲልክልኝ ኢሜል። እሺ፣ key ውን ደግሞ ከዛ ኮፒ አደርጋለሁ ማለት ነው። ከኢሜል የመለስና እዚህ ጋር ካንት ስካን፣ ስካን ማድረግ ስለማንችል ካንት ስካን ኢት የሚለውን next እናደርገው key ይሰጠናል። እሱን ኮፒ እናደርግና እንወስደዋለን። እዚህኛው ኮፒ አድርገን ከዛ ወደ authenticator application ኣችን paste። ስለዚህ setup ኡን ሰራን ማለት ነው። Add ምትለዋን click ስናደርጋት አንድ ኢሜል የሚል እያንዳንዱ ጊዜ verify ማድረግ ስንፈልግ ወይም የሆነ ኮድ እንዲልክልን ስንፈልግ ኢሜል የሚለው ጋር ያለውን ኮፒ በማድረግ paste እናደርገዋለን። እሺ፣ እንሂድና ወደ ኢሜይላችን ተመልሰን እዚህ ጋር እንመለስና next ልበለው። አሁን enter code ይለኛል። ስለዚህ ወደ authenticator application ልኳል ማለት ነው። እሱኛው 54 43 በተለያየ በየሰዓቱ የተለያየ ነው የሚልክልን። እሱን ጫን ስንለው ኮፒ ያደርግልናል። ተመልሰን ወደ ኢሜይል እንሄዳለን። ከዛ paste ስንለው ኮዱን paste አድርግና verify፣ ከስር verify የምትለዋን verify ስናደርጋት verify ያደርገልን ማለት ነው። ስለዚህ በተለያዩ device ኦች login ስናደርግ verification ሲጠይቀን ወደዚህኛው authenticator application ኮድ ይልክልናል። እሱን ኮፒ እያደረግን ማስገባት እንችላለን ማለት ነው። የተለያዩ application ኖች ካላችሁ authenticator ኡ ላይ እችኛዋ ምልክት add የምትለዋን click በማድረግ enter setup key የሚለውን click እናደርጋለን። ለምሳሌ ከኢሜይል ውጭ Binance ቢኖረኝ እኔ Binance ብዬ ከዛ key ከ Binance copy አደረግና እዚህ ጋር paste አድርገዋለሁ፣ add አደርጋለሁ ማለት ነው። እንደዚህ add እያደረግን key እያመጣን ልክ ከ Binance verification ሲፈልግ ወደዚህ authenticator application ይልክልኛል። ከኢሜይል ሲፈልግ ደግሞ ወደ ኢሜይል ወደሚለው ይልክልኛል። እንደዛ እያደረግን መጠቀም እንችላለን።